ሰላም ሰላም፣ እንዴት ናችሁ? ያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ሞኝላችሁ አለ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው በአማራ አክቲቪስቶች መካከል የተነሳው አቧራ ነው። አቧራው እንግዲህ በከፍተኛ ሁኔታ እየጨሰ ነው ያለው። እንደምታዩት በግልጹ በአደባባይ ዘመድኩን ሀብታሙ አያሌው ሙልጭ አድርጎ ይሰድባል። ሀብታሙ አያሌውን ዘመድኩን ሙልጭ አድርጎ ይሰድባል። ሀብታሙ አኪላን ይሰድባል። አኪላ ሀብታሙን ይሰድባል። ሞጣ ቆራኔ ዘመድኩን ይሰድባል። ዘመድኩን ሞጣ ቆራኔ ይሰድባል። የኒማኛ ሚኪ ማዕት ነው። ቤተልሔም ሮሚ ኮልፌ ዝርያ የአማራ አክቲቪስት ያልሆነ የአማራን ፖለቲካ የአማራን ውጊያ እመራለሁ የማይል ማን ነው? ሁሉ እኔ ያውቅበታለሁ፣ እኔ እመራለሁ። ወደዚህ ይጎትታል፣ አንዱ አንዱ ወደዚህ ይጎትታል፣ አንዱ ወደዚህ ይጎትታል። ህዝቡ መሬት ላይ ያለውን ችግር ማገዝ መደገፍ የሚችል የለም። እኔ የእስክንድር ደጋፊ ነኝ። እኔ የምሬ ወዳጄ ደጋፊ ነኝ። እኔ የዘመነ ደጋፊ ነኝ። እኔ የብልጽግና ደጋፊ ነኝ። ሁሉም ወጥሮ ሚዲያን ወጥሮ መሬት ላይ ያለውን ወጥሮ ህዝቡ መከራውን ከእለት እለት እየተጨመረ እየበዛ እንዲሄድ እያደረጋችን ያላችሁት እናንተ በአደባባይ ነው የምትሰዳደቡት፣ በአደባባይ ማለት ነው። እኛ ግን ኧረ ይሄ ነገር ቆይ አረጋገጥ፣ ቆይ አረጋገጥ፣ ለንግግርም ለድርድርም እንደው እንደ ግፋ ቢል እንደ ለውጊያም ቢሆን እኮ አንድነት ያስፈልጋል እኮ፣ መረጋጋት እኮ ያስፈልጋል። ይሄ እኮ ትክክል አይደለም። ኢትዮጵያ ውጊያ እስከ መቼ መፍትሄ ይሆናታል? እኛ በተቻለ አቅም የመንግስት ሰዎችም ወረድ ብለው እውነተኛ ሀቀኛ ይሄ ግዤ መግዣ የመጠላለፍ የሌላ አይደለም። በታጣቂዎችም እኛ በኦሮሚያ ያለውም በአማራ ያለውም ህዝባችን በብዙ ተጎድታል፣ በብዙ ደምታል። ነገር ግን የቀረ ይቁርና የቀረ ህዝብ በሰላምና በፍቅር እንዲኖር እውነተኛ ንግግርና ምክክር ተደርገ ይሄ ነገር ወደ መፍትሄ ይምጣ። ያ ወደዛ ይጎትታል፣ ያ ወደዛ ይጎትታል። ወያኔ በዛ በኩል ጦር ያዘጋጃል፣ በሱዳን በኩል ጦር ያዘጋጃል። ሱዳን የአማራን መሬት ወራ እንዳለ ነው ያለው። እዛ ውስጥ ያለ ደመሸከቻ አለ። እንደዚህ አይነት መታመስ ቆንዳም በሬ እንደገባበት መንጋ ይህ ሁሉ መታመስ አያሳዝናችም ሆይ? አያሳዝናችሁም? አንዳንዶቹ ጭራሽ ስብዕናቸው ለፖለቲካ የሚሆን ሰዎች አይደሉም። ከፊት ቆመው የአማራን ትግል፣ የአማራን ፖለቲካ፣ የአማራን የኢኮኖሚያና ማህበራዊ ጉዳይ እንመራለን የሚሉ እንከፎች ናቸው፣ እንስሶች ናቸው። ጭራሽ እንደዚህ አይነት ሰዎችን አውጡ ከዚህ መንገድ። ለሰላምም፣ ለኢኮኖሚም፣ ለእድገቱም፣ ለአንድነቱም ይሄ በፍጹም አይጠቅምም እያለን አይ እኮሌማ እንዳይነካ፣ እኮሌን ከነካማ ወጥ ረገጥክ እየተባለ አይደለም እንዴ? ስንት ስድብ ነው እኛ ያገኘን። ተዎ ይሄ ነገር ይታረም ሲባል አይ ወጥ ረገጥክ፣ ሞጣ ቀራንዮ ንጉስ ነው፣ ንጉሳችን አትናገር የሚል ይሄ ትግልና ለውጥ የሚያመጣ ይሄ ትግልና የአማራን ህዝብ ለውጥ የሚያምጣቱ ማገዙ፣ መደገፍ፣ መርዳት የሚችለው በሞጣ ቀራንዮ በዮኒ ማኛ በነየዳብ ሲመራ የከረመው ትግልና እንዴ? ስድብ ስድ አደግ ልጆች አይነት አፋቸው ላይ የሚወጣውን ቃል መለየት የማይችሉ ባልጌዎች በእነሱ ነው እንደሚመራ። ልክ አይደሉም። ችግር ካለ መነጋገር ይቻላል። በእርጋታ ተነጋገሩ፣ በእውነት ተነጋገሩ፣ በቅንነት ተነጋገሩ፣ ለውጥ የሚያመጣ ነገር ተነጋገሩ ሲባል አይ ወጥ ረገጥኩ እንትናን አትናገር። እነሱ እኮ እንደናንተ አይደለም እኮ፣ አደባባይ ላይ ወጥተው ነው እኮ የሚዘላለፉት። አንድ አንዱን የሚያንጓጥጠው በአደባባይ ነው። ሌባ አንተ ብር በልተህ፣ ሌባ አንተ አውቃለሁ፣ ወያኔን አንተ አውቃለሁ፣ ሾኔን አንተ እንዴ። እነሱ የኮዳደኑት ነገር የለ። እኛ ምን ነው የምንኮዳድንላቸው? ስድቡ በአደባባይ ነው። ዘለፋው በአደባባይ ነው። መናናቁ በአደባባይ ነው። ሁሉም የጦር strategist ነው። ሞጣ ቀራንዮ specialist፣ በቃ የጦር የመጨረሻ አዋጊ ነው። በዚህ ካልሄዳችሁ ይላል። ዘመድኩን አይ በዚህ ነው የምትሄዱት እንጂ እንዲህ ካልሆነ ይሄ ብር አይሰጥም፣ እንዲህ ካልሆነ እነ እከሌን በሚዲያ እሰድባለሁ ይላል። ሀብታሙ በዛ በኩል ይመጣል፣ አኪላ በዚህ በኩል ይመጣል። ስንት ሺህ ሰው ነው የዚህ ህዝብ አንቂው? ስንት ህዝብ ነው? ስንት ፖለቲከኛ ነው? ስንት አክቲቪስት ነው? ስንት YouTuber ነው ይሄን እንደፈለገ የሚጎትተው? አያሳዝናቸውም ወይ? እኛ እናውቃለን። ሾኔ ከአውሮፓም ከአሜሪካም ዲያስፖራዎች ከፍተኛ በሚሊዮን የሚቆጠር ዶላር እየተዋጣ እንደሚደገፍ እናውቃለን። እንደዚህ ያለ አቧራ ግን አይጨስም። እንዲህ ያለ አቧራ አይጨስም። ወያኔ መነሻ ካፒታል፣ የጦርነት ካፒታል ይዘው የተነሳ ቡድን ነው። ነገር ግን አሁንም በየጊዜው ያልተቋረጠ ከዲያስፖራዎች ማዕት ገንዘብ እንደሚመጣለት እናውቃለን። ነገር ግን እንደ አማራ አክቲቪስቶች ጭሶ ልመና በአደባባይ፣ ስድቡ በአደባባይ፣ ወከባ በአደባባይ፣ እንኳ ሰላምታ በአደባባይ አላየንም፣ አልሰማንም። እየተንገላታ ላለው ገበሬ ይሄ ግርግር ምንድን ነው ጥቅሙ? በቀየው ስደተኛ ሆኖ፣ በቀየው ስደተኛ ሆኖ፣ ጎስቋላ ሆኖ ሲኖር ለነበረው የአማራ ገበሬ፣ የጎንደር ገበሬ፣ ራያ ገበሬ ከገዛ መሬቱ ላይ ባዳ ሆኖ ስደተኛ ሆኖ ሲፈናቀል ለነበረው ገበሬ ፋይዳው ምንድን ነው? እስቲ ይህን ንገረን። ፋይዳው ምንድን ነው? የእናንተ እንካ ሰላምታ ተው፣ ይሄ ነገር ይቅር፣ ኧረ ተረጋጋ። አንዳንዶችን እንደ በሰበሰ ጥርስ ነቅላችሁ ጣለ። አይ ጭራሽ እኮሌን ወጥ ረገጥክ። እሺ እሺ፣ ሆድን በጎመን ቢደልል ጣሉ ዳገት ሲወጣ ያስታውቃል አለው። ይሄ መፎጋገር ይቅር። ህዝባችን እውነተኛ ንግግር ያስፈልገዋል። ከመንግስት ሰዎችም ከታጣቂዎችም እውነተኛ የሆነ ድርድር ያስፈልጋል። ይሄ የኔ አቋም ነው። መገዳደል መፍትሄ አይሆንም። መጨፋጨፍ መፍትሄ እስከ መቼ? እስከ መቼ ድረስ ነው በዚሁ የሚቀጥለው? ስለዚህ እርስ በእርስ ተሻክተው ከሌላው ኃይል፣ ከሌላ ቡድን፣ ከሌላ ህዝብ ጋር ተሻክተው እንደዚህ አይነት በሽክቻ የተሞላ በእንካ ሰላምታ የተሞላ ትግል መፍትሄው የለም። ሰሞኑን ተዉ፣ ሌላ ሁሉ ይቅር፣ ተዉ፣ አሁን ደግሞ ሞጣ ቀራኒዮ ተዉ። በዚህ ትግል ውስጥ በሚሊየን የሚቆጠር ህዝብ እየሳቀ እንደ ጅል ቁጭ ብሎ ይሰማል። አሁን ሰሞኑን ፋኖችን በስም ጠርተው ፋሪዎች፣ ቁዘናሞች፣ የታባታቸው ቆሻሾች ሲል አበዳችሁ፣ ተናደዳችሁ። አሃ ሞጣ ቀራኒዮ ሲጀመር አማራን ሲሰድብ፣ ትግሬን ሲሰድብ፣ ኦርቶዶክስን ሲሰድብ ተው፣ ይሄ ነገር አይጠቅምም፣ ትክክል አይደለም፣ እንደዚህ አይነት እንኮፎች ከዚህ መስመር አስወጡ ሲባል እምቢ በላቸው። ፋኖቹን ሲሰድብ ነው ትክክል የሚሆነው? ትክክል እንዳልሆነ የገባቸው አሁን ነው። ምንም እውቀት የሌላቸው እኮ ነው የምልህ። አስተሳሰባቸው የቆነጨረ ሰዎች፣ ለህዝብ መፍትሄ መስጠት የማይችሉ ሰዎች ከፊት እየተሰለፉ ህዝቡ በሌላ ህዝብ እንዲጠመድ እነ ስታሊን ዛሬ የፋኖ ደጋፊዎች ግፋ በለው የሚሉት፣ እነ ፕሮፌሰር ሕዝቅኤል ገቢሳ ግፋ በለው የሚሉት እውነት ከልባቸው ለህዝቡ አስበው ነው? አይደለም። ውስብስብ ነው። እጅግ በጣም ውስብስብ፣ ውል የማይታወቅ የትግል መንገድ ነው ያለው እዚህ ቦታ ላይ። ማዕት ሆዳሞች አሰፍስፈው የተቀመጡበት ትግል ነው ይሄ ትግል መስመር። ተው፣ ይሄ ነገር አይጠቅም። አይ ወጥ አትርገጥ፣ እዚህ ጋር አቁም፣ ይሄ ቀይ መስመር ማንም መጠየቅ መነገርም የሌለበት ነው። ትክክል አይደለም። አይ እኮሌን ለመናገር አንተ አትመጥንም። እሺ እኛ ማንንም ለመናገር እኮ አንመጥንም። አሁንም እኮ እኮሌን ለመናገር እኮ መጥነን አይደለም እኮ፣ እኛ ማንንም አንናገርም። ግን ነገ ራስህ ልክ ከዚህ በፊት ዮኒ ማኛ እንዳዋረደ፣ ህዝቡን እንዳዋረደ፣ ፖለቲካውን እንዳዋረደ፣ ታሪክና ማንነቱን እንዳዋረደ፣ ዛሬ ዮኒ እንትና ሞጣ ቀራኒዮ የአማራን ህዝብ ክብርና ማንነት እንዳዋረደ እንደሚያዋርድ ሌሎችም ነገ ገንዘባቸውን በልተው ህዝቡን ለሞትና ለመከራ አሳልፈው ሰጥተው እሳትን አንድደው አሟሙቀው ዞር እንደሚል እርግጠኛ ነኝ። ተው ተረጋጋ። እኔ አሁን ምንም አይደለም። ዋና ጭብጤ መሬት ላይ ላለው እየተንገላታ ላለው ገበሬ እነስብሎት ነው። በዚህ ሂዱ፣ በዛ ሂዱ፣ እኛ ይህን የመወሰን መብት የለንም። ኢትዮጵያ ውስጥ እኛ አቅጣጫ ሰጥተን የተጀመረ ውጊያም የለም፣ የቆመም ውጊያም የለም። ግን እውነተኛ ለህዝቡ የሚበጀውን በጎ መንገድ ምረጥ። ከትርምስና ከወከባ የወጣ፣ ከእንካ ሰላምታ የወጣ፣ ከመዘላለፍ የወጣ ልክ እናስገባቻለን ይላል አንደኛው ደጋፊ ሌላኛውን ደጋፊ። እናንተ ሆዳም ናችሁ፣ እናንተ የእንትን ቡድን፣ እናንተ የእከሌ ደጋፊ ናችሁ፣ እናውቃችኋለን፣ እንተያያለን ይላል። በዚህ መልኩ ነው ህዝቡ እረፍት የሚያገኘው። በዚህ መልኩ ነው ህዝቡ ሰላም የሚያገኘው። በዚህ መልክ ነው በሚሊዮን የሚቆጠር ከትምህርት ገበታ የወጣ ተማሪ በዚህ መልክ ነው ወደ ቦታው የሚመለሰው። ስለዚህ ይሄ በጣም ውስብስብ ነው። ክልል ላይ ያለ አጠቃላይ ውጊያው ይሄ የደፈጣ ውጊያ ውስብስብ ነው። የውጊያውን ባህሪ ውስብስብ ነው። ውጊያው በተወሳሰበ ቁጥር ደግሞ ፖለቲካውንም አብሮ ያውሰበስባል እና ጊዜ ይፈጃል። ጊዜ በፈጀ ቁጥር ደግሞ ህዝብን ዋጋ ያስከፍላል፣ አገሩን ዋጋ ያስከፍላል፣ ኢኮኖሚን ዋጋ ያስከፍላል፣ ማህበራዊ ግንኙነቶቻችን ዋጋ ያስከፍላል። እና ይህ ነገር ደግሞ ማሰብ ያስፈልጋል።
የምናደርገው ነገር በሙሉ ከልብ የህዝባችን አንድነት ማምጣት የሚችል፣ ለውጡ ሰላም ማምጣት የሚችል መሆን መቻል አለበት። መሬት ላይ ያለውን ነገር በእውነትና በቅንነት የሚያግዝ፣ የሚደግፍ፣ ለአገሪቱም ሆነ ለክልሉ ሰላም የሚያመጣ መሆን አለበት ብዬ እኔ አስባለሁ። የኔ ሀሳብን ሀሳብ ሲመቻችሁ like ጭ፣ ካልተመቻችሁ unsubscribe። መልካም ጊዜ እንላችሁ። እወዳችኋለሁ። Peace.